በእርግዝና ወቅት ሰውነትሽ ብዙ አይነት ለውጦችን ያካሂዳል። ይህንንም የሚያደርገው በውስጥሽ ያለው ጽንስ ለማደግ እንዲመቸው ሲሆን አንቺም ጤናማና ምቹ የሆነ የእርግዝና ወቅት እንዲኖርሽ ሰውነትሽን ተከትለሽ የተለያዩ እገዛዎችን ልታደርጊለት ይገባል። ከነዚህ እገዛዎች ውስጥ አንዱ የምትተኝበት መንገድ ነው። አተኛኘትሽ በጎንሽ መሆን ያለበት ሲሆን በተለይም በግራ ጎንሽ ቢሆን ይመረጣል። ይሄ ሊሆን የቻለው ለአንቺም ለጽንሱም ደህንነት ሲባል ሲሆን በተለይም ከ28ኛው ሳምንት ወይንም ከ7 ወር በኋላ ፈጽሞ በጀርባሽ ባትተኚ ይመከራል። ምክንያቱም የልጁ ክብደት ሙሉ ለሙሉ ጫናው በትላልቅ የደም ስሮችሽና በጀርባ አጥንትሽ ላይ የሚያርፍ ይሆናል። ይህም ወደ ማህፀንሽና ወደ እንግዴ ልጁ የሚሄደውን የደም ዝውውር ስለሚቀንሰው በጽንሱ ላይ ጉዳት ሊያደርስበት ይችላል። ስለዚህ በጀርባሽ ተኝተሽ ከእንቅልፍሽ ከነቃሽ ወዲያው ወደ ጎን መገልበጥሽን አትርሺ። እዚህ ጋር ሁሌ በግራ ጎንሽ መተኛት አለብሽ ማለት ሳይሆን በቀኝሽም ብትተኚ ምንም ችግር የሌለው ሲሆን በግራ መተኛት ግን ይበልጥ ተመራጭ ነው። ለተሻለ ምቾት ደግሞ ትራስ በእግርሽ መካከል፣ ሆድሽ ስር እንዲሁም ከጀርባሽ ብታደርጊ ለጽንሱም ደህንነቱ የተጠበቀ፣ ለአንቺም የጀርባ ህመም ካለሽ እሱን የሚቀንስና ምቾት ያለው እንቅልፍ እንዲኖርሽ ያደርጋል። በርቺ፣ ከጎንሽ ነን። መልካም እንቅልፍ።